ዛሬ ላካፍል የምፈልገው ሐሳብ የሚገኘው በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 ጀምረን እስከ 14 ድረስ እናንብበውና ከዛ መካከል አንድ ሐሳብ አነሳለሁ ማለት ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። አዲሱ መደበኛ ትርጉምን ነው የማነበው። ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛ ብርሃን ወደ ዓለም እየመጣ ነበር። ከዚህ ጀምሮ በጣም seriously እንድታዳምጡኝ እፈልጋለሁ። የምፈልገው ሐሳብ ስለሆነ ነው ለዛሬ ፕሮግራም። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጥቂት ደቂቃ እንጸልይ ስለ ቃሉና ወደ ቃሉ ሐሳብ እንሄዳለን። እግዚአብሔር አባታችን ሆይ፣ ስለዚህ መልካም ቀን፣ ስለዚህ ተወደደ ቀን እናመሰግንሃለን። አባታችን እግዚአብሔር ሆይ፣ አቤቱ ይህን ጊዜ ሰጥተህን ስለ አንተ ልንሰማ ልንነጋገር፣ እግዚአብሔር ሆይ ደግሞ ከዚህ የተነሳ ያለውን በረከት ሁሉ ልንካፈል እግዚአብሔር አምላኬ ሆይ ይህን ቀን ስላመቻቸህልን እናመሰግንሃለን። እግዚአብሔር የዘላለም ቅዱስ ሆይ፣ በጌታ በኢየሱስ ክርስቶስ ስም የሚሰሙኝ ሁሉ ከሚሰሙት ቃል የተነሳ እንዲባረኩ፣ እንዲነሱ፣ እንዲጽናኑ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አባቴ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ስም የሰሙት በእምነት ከነሱ ጋር ተዋህዶ እንዲጠቅማቸው በኢየሱስ ክርስቶስ ስም ጸልያለሁ። የክፉ እጆች የተሰበሩ ይሆኑ። እግዚአብሔር ሆይ ለሕዝብህ በረከት ይሁን በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ሐሳብ ላይ በጣም የሚገርም፣ ያው የዮሐንስ ወንጌል በጠቅላላ በጣም አስገራሚ የሆነ መጽሐፍ ነው። በጣም ጥልቅ የሆነ ስነ መለኮታዊ ይዞታ ያለው፣ በጣም አስገራሚ የሆኑ፣ ከታሪክም አንጻር አስገራሚ የሆኑ የጌታ ኢየሱስ ክርስቶስ ድርጊቶች ተዘርዝረው synoptic ከሚባሉ ወንጌላት ወይ ተመሳሳይ ከሚባሉ ወንጌላት በተለየ መልኩ በጣም የሚገራርሙ ሐሳቦች ይዞ የሚገኝ ወንጌል ነው። Specially በጣም ልዩ የሚያደርገው ነገር ደግሞ ሌሎች ወንጌላት ኢየሱስ ክርስቶስን ከስጋ ዘሩ ወይ ደግሞ ከመጣበት አመጣጥ ወይ በስጋ ከተወለደበት አጀማመር ሲጀምሩ፣ የዮሐንስ ወንጌል ግን ከሰማይ ካለ ማንነቱ ቀድሞ ከዓለም በፊት ወይ ደግሞ ከመምጣቱ በፊት፣ ወደዚህ ዓለም በስጋ ከመምጣቱ በፊት ከነበረው ማንነት ጀምሮ የኢየሱስ ክርስቶስን መለኮታዊ ሕልውናን አስረግጦ የሚጀምርና ከዛ በኋላ ደግሞ በስጋ እንደመጣ የሚናገር ወንጌል በመሆኑ በጣም special ወንጌል ያደርገዋል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። በዚህ መካከል አንድ በጣም አስገራሚ ሐሳብ ማንበብ እንጀምራለን። ምን ይላል? እርሱ በዓለም ውስጥ ነበረ ይላል። ዓለም የተፈጠረው በእርሱ ቢሆንም ዓለም ግን አላወቀውም። እኔ በጣም ይሄን ቃል ሳስብ በጣም በጣም ያስገርመኛል ሁሌ። የእናንተ የሆነው ቤት ወይ የእናንተ የሆነው መስሪያ ቤት ውስጥ ገብታችሁ እናንተን ባያውቋችሁ ራሱ shock ነው እኮ። ለምሳሌ እንበልና ራሱ own የሚያደርገው አንድ ድርጅት ውስጥ ሄዶ አንድ ሰው ባይታወቅ፣ ያ ሰው ምንም እውቅና ባያገኝ በጣም አስገራሚ፣ በጣም አነጋጋሪ ነገር ይሆናል። ዓለም በእርሱ የተፈጠረ እንኳ ቢሆን ዓለም ግን አላወቀውም ይላል። ኢየሱስ ክርስቶስ የዓለምን ሁሉ ሰማያትና ምድርን የፈጠረው ኢየሱስ ክርስቶስ ወደ ዓለም ሲመጣ ዓለም ግን አላወቀውም። እና ይቀጥልና ወደ ገዛ ወገኖቹ መጣ ይላል። የገዛ ወገኖቹ የሚላቸው እንግዲህ በስጋ የሚዛመዱት ወይ በስጋ ከነሱ የተገኘላቸው የአይሁድን ሕዝብ ነው እያወራ ያለው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አላወቁትም ይላል። ዓለምም አላወቀውም፣ የገዛ ወገኖቹ አላወቁትም። ከዛ ይቀጥልና እንደዚህ ብሎ ይቀጥላል። ለተቀበሉትና በስሙ ላመኑት ግን የእግዚአብሔር ልጆች የመሆን መብት ሰጣቸው ወይ ስልጣንን ሰጣቸው ብሎ ይናገራል። Wow! ዛሬ በጣም አተኩሬ መናገር የምፈልገው እዚህ ሐሳብ ላይ ነው። እነዚህም ይላል፣ እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። አያችሁ፣ ቀደም ብሎ ምን ብሎናል? ወደ ገዛ ወገኖቹ እንደመጣ፣ ነገር ግን ወገኖቹ በስጋ ወገኖቹ የሆኑት፣ በስጋ ይሄ ክርስቶስ ተስፋ ተሰጥቷቸው ይኖሩ የነበሩ ሰዎች ሲመጣ ወደ እነሱ ይሄ ተስፋ ብለው የጠበቁት፣ ለብዙ ዘመናት ሲጠብቁት የነበሩ፣ ብዙ ነቢያቶች የተናገሩለት ተስፋ ሲመጣ አላወቁትም። እና እነዛ ስላላወቁት፣ ነገር ግን አንድ ነገር ሆነ። ለተቀበሉት ግን፣ በስሙ ላመኑት፣ ሌሎች ግን ተቀበሉት። ከነሱም መካከል አንዳንዶች ደግሞም ግን ሌሎች ከዛ ወገን ውጪ የሆኑ የተቀበሉት ሰዎች ተገኙ። ለነዚህ ለተቀበሉት ግን በስሙም ላመኑት የእግዚአብሔር ልጆች እንዲሆኑ መብት ሰጣቸው። እነዚህም ከስጋ ወይም ከወንድ ፈቃድ አልተወለዱም። የሚገርማችሁ ነገር አሁን ወደ ወገኖቹ ነው የመጣው መጀመሪያ። በስጋ ወደሚዛመዱት ነው የመጣው መጀመሪያ። እንደውም መጀመሪያ ጌታ ኢየሱስ ክርስቶስ ሲያገለግል አሕዛብ ከሆኑ ሰዎች የምታስታውሱ ከሆነ ያቺ የሳይሮፊኒሺያኗ ሴትዮ መጀመሪያ ከእስራኤል ወገን ለሆኑ ለጠፉ ተልኬያለሁ እያለ ሲናገር እናያለን። ወደ እነዚህ ሰዎች ነው የተላከው። በተስፋ የሚጠብቁት የነበሩ ሰዎች እነዚህ ሰዎች ናቸው። ነገር ግን እነዚህ ሰዎች ምን ይላል የእግዚአብሔር ቃል? አላወቁትም። ያወቁት ግን ተገኙ። ላወቁት እንደዚህ ሆነላቸው። ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጆች እንዲሆኑ መብት ተሰጣቸው። ይሄ መብት በጣም አስገራሚ መብት ነው። ግን እንዴት ነው ይሄ መብት የተገኘው? የሚገርማችሁ ነገር እዚህ ጋር በግልጽ ሲናገር ምንድን ነው እያለ ያለው? ከወንድ ወይም ከስጋ ፈቃድ አልተወለዱም። እንደ በፊቱ ወገኖቹ ብሎ እንደመጣባቸው በስጋ የሚዛመዱት አይደሉም። እነዚህ የስጋ ዝምድና ያላቸው አይደሉም። እነዚህ በስጋ descent የሚቆጠርላቸው አይደሉም። ከአብርሃም ተወለዱ የሚባሉ፣ የዳዊት ዘር አላቸው የሚባሉ አይደሉም። እነዚህ አንድ ነገር ነው ያላቸው። እነዚህ ያላቸው ምንድን ነው? የመጣውን ኢየሱስን ተቀብለውታል። ኧረ ኢየሱስ ክርስቶስ ጌታ ነው። አይገባቸውም ነበር። ዘር አይቆጠርላቸውም። ምንም ነገር የላቸውም። የሚያገናኝ ነገር የላቸውም። ነገር ግን አንድ ነገር አላቸው። የመጣውን ኢየሱስን ተቀብለውታል። ይሄ ደግሞ መብት ሰጥቷቸዋል። ለተቀበሉት በስሙ ላመኑት። አንድ ነገር ልንገራችሁ ወገኖቼ፣ በዚህ ዘመን የእግዚአብሔር ልጅ ለመሆን የሚያስፈልገው ብቸኛ criteria ከምንም ነገር መወለድ አይደለም፣ ምንም ነገር ማግኘት አይደለም፣ ምንም ነገር መያዝ አይደለም። ኢየሱስ ክርስቶስ ዓለም ያላወቀው፣ አይሁዶች ያላወቁት፣ ወገኖቹ ያላወቁትን ኢየሱስ ማወቅና መቀበል ማመን የሚችል ሰው የእግዚአብሔር ልጅነትን ይቀበላል። የእግዚአብሔር ልጅነትን የሚመስል ታላቅ ክብር በሰው ሕይወት ታሪክ የለም። የእግዚአብሔር ልጅነት በጣም ትልቁ privilege ነው በሰው ሕይወት ውስጥ ወገኖቼ። በጣም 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 የሚገርም privilege ነው የእግዚአብሔር ልጅ መሆን። የእግዚአብሔር ልጅ ካልሆነ ሰው ባሪያ ነው። ብቸኛው ነፃ የሆነ position በፍጥረት ውስጥ ብቸኛ ነፃ የሆነ position የእግዚአብሔር ልጅ ነው። ከዛ ውጭ ያለው ነገር ለሆነ ነገር የተገዛ ነው። Especially በዚህ በወደቀ ዓለም የምትኖሩ ከሆነ ወይ ለሰይጣን የተገዛ ነው፣ ወይ ለ corruption የተገዛ ነው፣ ለምንም ነገር የተገዛ ነው። የእግዚአብሔር ልጅ የሚባለው ቦታ እና position ግን ለምንም ነገር ያልተገዛ፣ ለምንም ነገር ያልተሸነፈ፣ ከ corruption በላይ የሚኖር ስብዕናና ማንነት ያለው ነገር ነው። ይሄ ደግሞ የሚገኘው፣ ይሄ ቃል እንደሚናገረው እንዴት ነው የሚገኘው? እንደ በፊቱ ከአብርሃም ዘር ተቆጥሮ ወይ ምናምን አይደለም የሚገኘው። ይሄ የሚገኘው ኢየሱስ ክርስቶስን መሲሁን ስለ እርሱ ሞትና ትንሣኤ በመስማት የእርሱን ሞትና ትንሣኤ በመቀበል የሚገኝ ስልጣን ነው። ክብር ሁሉ ለጌታ ይሁን። እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ልጅነትን ማወቅ በጣም ወሳኝ ነው። የእግዚአብሔር ልጅነትን ማወቅ አለባችሁ። ምንድን ነው የእግዚአብሔር ልጅ መሆን? በነገራችን ላይ እኛ የተጠራ ነው ክርስቲያን ተባልን። ሰዎች ናቸው ክርስቲያን ብለው የጠሩ። ታውቃላችሁ አይደለ? ለመጀመሪያ ጊዜ በአንጾኪያ የነበሩት በቤተ ክርስቲያን የነበሩ ሰዎች ምን ተብለው ተጠሩ? ክርስቲያኖች ተብለው ተጠሩ። ሰዎች ናቸው የጠሯቸው እንጂ እግዚአብሔር እኛን ክርስቲያን ብሎ የሚጠራን አይመስለኝም። እግዚአብሔር እኛ ልጆቼ ብሎ ነው የሚጠራን።
ሰው ዘንድሮ ክርስቲያን ተብሎ ከተጠራ በጣም ትልቅ privilege ነው፣ መልካም ነው፣ እግዚአብሔር ይመስገን፣ የክርስቶስን የሚመስሉት የክርስቶስን መንገድ የሚከተሉት በሚል ምንም ክፉ ነገር የለውም። ነገር ግን ከዛ የበለጠ ታላቅ position አለ ለአማኞች። ከዛ የበለጠ ትልቁ position ለተቀበሉት በስሙ ላመኑት የተሰጠው position ግን ልጆች የሚል ነው። እኛ መጠሪያችን የምንታወቅበት በመንፈስም እግዚአብሔር እኛን የሚያውቀን ልጅ በሚል ነው። በብዙ መልኩ እግዚአብሔር relationship መፍጠር ይችል ነበር ከሰዎች ጋር። ምክንያቱም ብዙ የ relationship አይነቶች አሉ። ከዛ መካከል ግን ልጅ የሚል የ relationship አይነት ከእግዚአብሔር ጋር አለ። ይሄ ልጅ የሚባለው ነገር በጣም በጣም አስገራሚ የሆነ privilege ኦች ያለው position ነው። ዝም ብሎ መጠሪያም ብቻ አይደለም፣ ስልጣንም ነው፣ ማንነትም ነው። ስለዚህ ሰው የእግዚአብሔር ልጅ የሚሆነው እንደዚሁ ኢየሱስ ክርስቶስን በማመንና በማወቅ ከሆነ፣ ምንም ሳይሰራ ምንም ሳይለፋ ኢየሱስ ክርስቶስን በማወቅ ብቻ ልጅ የሆነ ሰው፣ በነገራችን ላይ ሰዎች በቀላሉ ልጅነትን ስለሚያገኙ ከዛ በኋላ ልጅነት ምንም ሳይመስላቸው እናያለን። ብዙ ሲያወሩለት ብዙ ሲናገሩለት ራሱ የማይሰሙ ብዙ ሰዎች አሉ። ግን በጣም ስህተት ነው። በኢየሱስ ክርስቶስ በኩል የሆነው ልጅ ነው። ልጅ ትልቅ ስልጣን ነው። እኛ መጀመሪያ የነበረው ችግራችን መጥፋት ነው። ከእግዚአብሔር ቤት መጥፋት፣ ከእግዚአብሔር relationship መጥፋት ነው ትልቁ ችግር የነበረው። እኛ ከቤተ ክርስቲያን አልነበረም የጠፋነው፣ ወይ ከጉባኤ አልነበረም የጠፋነው። እኛ የጠፋነው ከእግዚአብሔር ህብረት ነው የጠፋነው። ከእግዚአብሔር ጋር ደግሞ ያለን relationship እና ህብረት ልጅነት የሚባል ነው። መጀመሪያ የጠፋነው ከልጅነት ነው የጠፋነው። አሁን እግዚአብሔር በክርስቶስ ኢየሱስ በኩል restore ያደረገው ልጅነታችንን ነው። እንዴት ሰጠን? እሱን በመቀበል ሰጠን። በሰማይና በምድር ትልቁ ስልጣን የእግዚአብሔር ልጅ መሆን ነው። ከዚህ በላይ ስልጣን የለም። ልጅነት በጣም የሚገርም የሚሰጣችሁ privilege ኦች አሉ። አንዳንድ ነገሮችን ዛሬ ማንሳት ፈልጋለሁ። እንደ revision አድርጋችሁ ውሰዱት። አንዳንድ basic የሆኑ ነገሮች miss የምናደርጋቸው፣ ምንዘነጋቸው፣ ነገር ግን ወሳኝ የሆኑ በጣም አስፈላጊ የሆኑ ነገሮች ሁሌ ደግመን ብናነሳቸው በጣም ይጠቅሙናል እና ለዛ ነው ይህንን ሐሳብ አንስቼ መናገር የፈለግኩት። ልጅ ምን ማለት ነው? የሚገርማችሁ ነገር ልጅ ስትሆኑ ምን አገኛችሁ? ምንድን ነው የሚያገኘው አንድ ልጅ? ሐዋርያው ዮሐንስ እንደውም በአንደኛ ዮሐንስ ምዕራፍ 5 ላይ እግዚአብሔር እስቲ እዩ እስቲ እንዴት አብዝቶ ፍቅሩን እንዳበዛልን አብስቲዩ ልጆች ተብለን እንድንጠራ ይላል። በጣም ትልቅ privilege እንደሆነ አድርጎ ነው የሚናገረው። ልጅ ተብለን እንድንጠራ እንዴት ያለ privilege እንደሆነ እስቲ ተመልከቱ ይላቸዋል። ስለዚህ ልጅ ምን አገኘ? ልጅ ስትሆኑ ምን ታገኛላችሁ? ምንድን ነው የሆናችሁት? አንዳንድ ነገሮች ዛሬ ልነግራችሁ ስለፈለግኩ ነው ይህንን ነገር ያነሳሁት። ክብር ሁሉ ለኢየሱስ ይሁን። በመጀመሪያ ልጅ ነግሬያችኋለሁ። የከበረ position ነው። የከበረ የስልጣን position ነው ልጅ ማለት። እግዚአብሔራዊ status እና position ነው። ይሄ የሚገኘው ኢየሱስ ክርስቶስን በማመንና በመቀበል ማንም ሰው መሆን አይችልም። በምንም መልኩ መሆን አይቻልም። ኢየሱስ ክርስቶስን ለተቀበሉ የተሰጠ መብት ነው። ኢየሱስ ክርስቶስን ሰው ሲቀበል መብት አለው ልጅ የመሆን። ግን ይህ ልጅ የሆነው ሰው ምንድነው ትርፉ? ለምሳሌ አንዳንድ ሰዎች ይላሉ ምን ያው እኮ ነው፣ ያው እዚህም church ብትሄድ፣ እዚህም ቤተ ክርስቲያን ብትሄድ፣ እዚህም እምነት ብትሄድ ያው ነው። ምንድነው ልዩነቱ ይላሉ። ልዩነቱ ልጅ መሆን ነው። የምትሄድበት building አይደለም ትልቁ ነገር። የምትሄድበት የምትጠራበት congregation አይደለም ትልቁ ነገር። አሁን ያገኘኸው status እንደ እግዚአብሔር ልጅ የተሰጠ ስልጣን ነው ትልቁ በክርስቶስ የተሰራና በክርስቶስ የተሰጠ ነገር። ስለዚህ ይህንን ነገር አውቆና አስተውሎ መኖር የማይችል ከሆነ ሰው ምልልስ ብቻ ይሆናል፣ ሃይማኖት ብቻ ይሆናል ማለት ነው። ስለዚህ ልጅ ሲሆን ሰው ምን ያገኛል? አንደኛ እግዚአብሔርን አባት ብሎ መጥራት ይችላል። በጣም የሚገርም ነገር ነው። እግዚአብሔርን አባት ብሎ ደፍሮ መጥራት የሚችል ማንም ሰው የለም። ለፍጥረት እግዚአብሔር ያው ለፍጥረት እንደ ፈጣሪነቱ የፍጥረት ሁሉ አባት ነው። ነገር ግን በ relationship wise ከውድቀት በኋላ በተፈጠረው ክፍተት በ relationship wise ልጅና አባት ብሎ እግዚአብሔርን መጥራት የሚችል ሰው በኢየሱስ ክርስቶስ በኩል ወደ ክርስቶስ የመጣ ሰው ብቻ ነው። እግዚአብሔርን አባ ብሎ መጥራት ይችላል። እግዚአብሔርን አባቴ ነው ብሎ መናገር ይችላል። እግዚአብሔር ያውቀዋል ማለት ነው። በእግዚአብሔር ይታወቃል ማለት ነው። በእግዚአብሔር ልብ ውስጥ አለ ማለት ነው። ሕይወት ተካፍሏል ማለት ነው። ማንነት ተካፍሏል ማለት ነው ከእግዚአብሔር። ስለዚህ እግዚአብሔር ያውቀዋል ይህንን ሰው፣ በእግዚአብሔር የታወቀ ነው። ይልቁንስ በእግዚአብሔር በመታወቃችሁ ይላቸዋል ሐዋርያው ጳውሎስ። አሁን እግዚአብሔርን አውቃችኋል፣ ይልቁንም ደግሞ በእርሱ ታውቃችኋል ይላቸዋል። የመታወቅ ሕይወት ነው። የታወቀ ሕይወት ነው ያላችሁ ወገኖቼ። ዛሬ መሰረታዊና preliminary የሚመስል ነገር ነው የምነግራችሁ። ነገር ግን በጣም important የሆነ ነገር ነው የምነግራችሁ። ልጅነት ማለት የመታወቅ ሕይወት ነው። እግዚአብሔር የሚያውቀው ሕይወት ነው። ምክንያቱም እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል የእግዚአብሔር ቃል። የታወቀ ሕይወት ነው። በእግዚአብሔር ዘንድ ቦታ ያለው ስፍራ ያለው ሕይወት ነው። ለሰው ልጆች ሁሉ ያዘጋጀው status ና ቦታ ነው ልጅነት። ህጋዊ መብት የሚሰጥ ነው። ለእግዚአብሔር access የሚሰጥ ነው። ህጋዊ መብት ይሰጣል። እግዚአብሔር አባቴ ሆይ ብላችሁ ጌታ ኢየሱስ ክርስቶስ እንደውም ስለ ጸሎት ሲያስተምር እንደዚህ አለ። እናንተ ግን ስትጸልዩ እንደዚህ በሉ አላቸው። በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ ይላል። ስለዚህ ልጅ መሆን አባት ብላችሁ እግዚአብሔርን መጥራት እንድትችሉ መብት ይሰጣችኋል። ልጅ ያልሆነ ሰው አባት ብሎ እግዚአብሔርን መጥራት አይችልም። እግዚአብሔርም አያውቀውም። በጣም by the way እንደ warning ነው የምነግራችሁ። በክርስቶስ ኢየሱስ በማመን ዳግም በመወለድ ልጅ ያልሆነ ሰው እግዚአብሔር እንደ አባቱ አይደለም። እግዚአብሔር ፈጣሪው ነው። ነገር ግን ከእግዚአብሔር ጋር ህብረት የለውም። ከእግዚአብሔር ጋር ግንኙነት የለውም። ስለዚህ በእግዚአብሔር ዘንድ የታወቀ አይደለም፣ በልጅና በአባት መልኩ ማለት ነው። ስለዚህ እግዚአብሔርን ወደ እግዚአብሔር access ይሰጣችኋል። የእግዚአብሔር አባትነትን appreciate እንድታደርጉ፣ እንድትቀርቡ፣ ከእግዚአብሔር ጋር የነበረ ጠላትነትን በኃጢአት ምክንያት የተፈጠረውን ክፍተትና ጠላትነትን የሚያስወግድና ከእግዚአብሔር ጋር ያለምንም ገደብ በፍጹም ደስታና በፍጹም ፍቅር ከእግዚአብሔር ጋር ህብረት ማድረግ እንድትችሉ ያደርጋችኋል ማለት ነው። እግዚአብሔር ልጆቹ ስለሆናችሁ ይወዳችኋል ማለት ነው። የቁጣ ልጆች አይደላችሁ፣ የምህረት ልጆች ናችሁ። በኢየሱስ ክርስቶስ በማመን በኩል ልጆቹ የሆናችሁ ስለሆናችሁ እግዚአብሔር አምላክ እናንተን ይወዳችኋል፣ ያናግራችኋል፣ ይመራችኋል። ከሱ ጋር ላለ የትኛውም አይነት relationship ያልተገደበ መብት አላችሁ ማለት ነው። ስለዚህ ልጅነት አንዱ የሚሰጠው ነገር የእግዚአብሔርን አባትነት ነው የሚሰጠው። እግዚአብሔር by the way አባት ነው። ከዘላለምም ጀምሮ አባት ነው። እኛ ስንመጣ አይደለም አባት የሆነው፣ እሱ ከዘላለም ጀምሮ አባት ነው። ነገር ግን እኛ የእሱን አባትነት access ማድረግ እንጀምራለን። ወደ ጌታ ስንመጣ እኛንን ልጆች የሆንነው፣ እኛንን አባትነቱን access ማድረግ የጀመርነው ማለት ነው። ስለዚህ ልጅ የሆነ ሰው ሁሉ የእግዚአብሔር አባትነትን appreciate ማድረግ ይጀምራል ማለት ነው። ልጅ መሆን መንፈስ ቅዱስን እንድታገኙ፣ የመንፈስ ቅዱስን ስጦታ መቀበል እንድትችሉ መብትን ይሰጣችኋል። ልጅ ያልሆነ ሰው የመንፈስ ቅዱስን ስጦታ መቀበል አይችልም። መንፈስ ቅዱስ የሚሰጠው ለልጆቹ ነው። ምክንያቱም መጽሐፍ ቅዱስ ሲናገር አባ አባ የሚለውን የልጁን መንፈስ ወደ እኛ ላከው ይላል። አባ ብሎ የሚናገር የልጁ መንፈስ ነው ወደኛ የላከው። ስለዚህ ይሄ መንፈስ፣ ይሄ አባት ብሎ የሚጣራው የልጁ መንፈስ የሚሰጠው ልጆች ለሆኑ ሰዎች፣ ልጆች ያልሆኑ ሰዎች ይህንን መንፈስ ሊያገኙት አይችሉም። መንፈስ ቅዱስ ከሌለው ሰዎች ወገኖቼ በሞት ውስጥ ነው የሚኖረው። ህይወት የለውም። ከእግዚአብሔር ጋር ተቆራርጧል። በእግዚአብሔርና በሰው መካከል ያለ አሁን እግዚአብሔርና ሰውን የሚያገናኝ ነገር ካለ በእኛ ውስጥ ያደረው የእግዚአብሔር መንፈስ ነው። ሰው ይሄ መንፈስ ከሌለው የክርስቶስ አይደለም። ይሄ መንፈስ ከሌለው የእግዚአብሔር አይደለም ማለት ነው። መንፈስ ቅዱስ ሲኖር ሰው በኃይል ይመላለሳል፣ በስልጣን ይመላለሳል፣ ከተጽዕኖ በላይ መኖር ይችላል። እግዚአብሔር ይመራዋል፣ በግምት አይኖርም። እግዚአብሔር lead ያደርገዋል። መጽሐፍ ቅዱስ ሲናገር በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ተብለው ይጠራሉ ይላል። መንፈስ የማይመራችሁ ከሆነ አያችሁ፣ ልጅ ስትሆኑ privilege ኣችሁ ምንድን ነው? በመንፈስ መመራት ትጀምራላችሁ። ልጆች ሆናችሁ በመንፈስ የማትመሩ ሰዎች by the way በጣም you are missing a lot። በስጋ፣ በአእምሮ፣ በግምት የምትመሩ ከሆነ በጣም ብዙ ነገር miss ታደርጋላችሁ። ህይወት በጣም ዙሪያ ጥምጥም ይሆንባችኋል። ህይወት በጣም ከባድ መንገድ ይሆንባችኋል። በመንፈስ ቅዱስ ያልተመራ ህይወት በቃ ወደ እውነት፣ ወደ ሰላም፣ ወደ ህይወት መሄድ አይችልም። በግምት ነው የሚሄደው ማለት ነው። ስጋው እንደመራው በስሜቱ፣ በሚያየው ነገር፣ በፍርሃቶቹ ነው የሚመራው ማለት ነው። በነዛ ከተመራችሁ ደግሞ በጣም ብዙ መጥፎ ነገሮች በህይወታችሁ ይሆናሉ። ስለዚህ እግዚአብሔር ምን አደረገን? በመንፈስ ቅዱስ እንድንመራ ደግሞ መንፈሱ በእኛ ውስጥ አስቀመጠ ማለት ነው። ልጆች ስንሆን በመንፈስ empower አደረገን፣ በመንፈስ ኃይል ሰጠን፣ በመንፈስ አቅም ሰጠን። ከዛ በተጨማሪ ደግሞ የሚመራን ሁልጊዜ ቀን በቀን ከእግዚአብሔር ዘንድ ያለውን ነገር አምጥቶ ለኛ እንድናውቅ የሚያደርግ መንፈስም ደግሞ ሰጠን ማለት ነው። መንፈስ ቅዱስ የእግዚአብሔር የሆነውን ነገር ወስዶ ለኛ እንድናውቅ ያደርገናል። በነገራችን ላይ ያለ መንፈስ ቅዱስ ኢየሱስ ክርስቶስንም በስጋ እውቀት በአእምሮ እውቀት አውቆ መጨረስ አይቻልም። አውቆ መረዳት አይቻልም። የመንፈስ ቅዱስ እርዳታ ያስፈልጋችኋል ኢየሱስ ክርስቶስን ራሱ ለማወቅ። ስለዚህ ልጅ የሆነ ሰው ምን መብት አለው? የመንፈስ ቅዱስ መብት አለው። መንፈስ ቅዱስ በልቡ መጥቶ ሊያድርና ሊመራው፣ አባት ሊሆነው፣ ከእግዚአብሔር ጋር fellowship ሊኖረው መብት ይኖረዋል ማለት ነው። በመንፈስ ቅዱስ ሊመራ፣ በግምት ላይመራ፣ በመሰለው በስሜቱ ላይመራ የሚመራው መንፈስ every day of his life አለ ማለት ነው። ወገኖች ይሄ በጣም serious ሆናችሁ እንድታዩ እፈልጋለሁ። በጣም ትልቅ ልዩነት ነው የሚያመጣው በሰው ህይወት ውስጥ። በመንፈስ ስትመሩና በስጋ ስትመሩ እንደ መንፈስ ብትኖሩ በህይወት ትኖራላችሁ። እንደ ስጋ ብትኖሩ ምንድነው? ትሞቱ ዘንድ አላችሁና ነው የሚለው። ስጋ ቢመራችሁ በጣም አስቸጋሪ ነገር ውስጥ ትወድቃላችሁ። መንፈስ ቢመራችሁ ግን ወደ ህይወት ይወስዳችኋል። የእግዚአብሔር የሆነውን ነገር ይነግራችኋል። እግዚአብሔር ያለውን ሐሳብ የሰው አእምሮ limited ነው። የሰው እውቀት ሊያውቀው የሚችለው ነገር በጣም limited ነው። መንፈስ ግን የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል ይላል የእግዚአብሔር ቃል። ስለዚህ ጥልቅ የሆነውም የእግዚአብሔር ነገር ሳይቀር መርምሮ እናንተ እንድታውቁ በማድረግ ያሳውቃችኋል ማለት ነው። ይሄ information በጣም የሚገርም ነገር ነው። ይሄ information እናንተን በህይወታችሁ በሰላም እግዚአብሔር ወደሚፈልገው ነገር እየመራችሁ ትኖራላችሁ ማለት ነው። ይሄ የሚገኘው ከልጅነት ነው የሚገኘው። መንፈሱ ሲኖር ኃይል ይኖራችኋል። ወገኖቼ ብዙ ነገር ማከናወን አትችሉም። ለእግዚአብሔር የሆነ ምንም ነገር ማከናወን አትችሉም ኃይል ከሌላችሁ። ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናንተ ግን ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ብሎ ሐዋርያቶቹን ሲነግራቸው እንሰማለን። ምክንያቱም በራሳቸው ቢወጡ ተምረዋል እኮ 3 ዓመት ኢየሱስ ክርስቶስ ቁጭ አድርጎ አስተምሯቸዋል። Practical የሆነ የ ministry እውቀትም አላቸው። አጋንንቶችን ያስወጡ ነበር። የተለያየ በሽተኞችን ይፈውሱ ነበር። ብዙ ተአምራት ሲደረግ አይተዋል። መዓት ነገር ሲሆን አይተዋል። ነገር ግን እነዚህ ሰዎች still qualified አይደሉም። አንድ የመብታቸው part የሆነ ተጠቃሚ መሆን ያለባቸው ነገር ነበረ፣ የእግዚአብሔር መንፈስ የሚባል ለልጆች የሚሰጥ የልጁ መንፈስ። ክብር ሁሉ ለጌታ ይሁን። ወገኖቼ እነዚህ ነገሮች ናቸው ክርስትናን በጣም በጣም ኃይለኛና powerful የሚያደርጉት፣ ለሰዎች ምስክርነት ያለው ህይወት እንዲሆን የሚያደርጉት በእግዚአብሔር መንፈስ ውስጥ መሆን፣ ልጅነታችሁን ማወቅ፣ ስልጣናችሁን ማወቅ፣ በእምነት መኖር። በነገራችን ላይ ይሄ በምንም ነገር የምታመጡት ነገር አይደለም። በእምነት በእናንተ ውስጥ የሚሆን ነገር ነው። ለዛ ነው ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለው። መንፈስ ቅዱስን የምትለማመዱት በእምነት ነው። ልጅነትን የምትለማመዱት በእምነት ነው። ስለዚህ በመንፈስ ቅዱስ በመመራት ውስጥ ኃይል አለ። በመንፈስ ቅዱስ በመመራት ውስጥ እረፍት አለ፣ success አለ፣ ድል አለ። በመንፈስ ቅዱስ በመመራት ውስጥ እረፍት አለ፣ ደስታ አለ፣ ሐሴት አለ። መንፈስ ቅዱስ እግዚአብሔር ወደሚፈልገው ነገር ሁሉ ይመራችኋል። መባከን አይሆንም ህይወታችሁ።
በመንፈስ ቅዱስ የማይመሩ ሰዎች ባካኞች ናቸው። በጣም ነው የሚባክኑት። በመንፈስ ቅዱስ ስትመሩ ብዙ መዋከብ የለባችሁ። እግዚአብሔር ይመራችኋል፣ ያንን ታደርጋላችሁ። እግዚአብሔር ይነግራችኋል፣ ያንን ታደርጋላችሁ። እኛ እንደ ዓለም አይደለንም፣ ዓለምንም አትምሰሉ ነው የተባልነው። አንዱ የዓለም ያልሆነ የተቀበልነው ነገር የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ የክብር መንፈስ ነው። የእግዚአብሔር መንፈስ የኃይል መንፈስ ነው። የእግዚአብሔር መንፈስ የምሪት፣ የእውቀት፣ የብርሃን መንፈስ ነው። ስለዚህ ልጅ ስንሆን ለዚህ መንፈስ መብት አለን። በዚህ መንፈስ ውስጥ ለመመላለስ መብት አለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ አንድ ነገር ልንገራችሁ፣ በመንፈስ ተመላለሱ፣ በመንፈስ ኑሩ። የክርስትና ጣዕምና የተለየ ህይወት ያለው በዚህ በመንፈስ ውስጥ በመኖር ያለ ህይወት ብቻ ነው። ከዛ ውጭ ያለ ነገር ምንም በቃ ውሃ ቅዳ ውሃ መልስ የሆነ ህይወት ነው የምትኖሩት። በጣም አሳስቤ የምነግራችሁ ነገር በመንፈስ ኑሩ። ይሄ ለልጆች የተሰጠ መብት ነው። ዛሬም ደግሜ እነግራችኋለሁ፣ መብታችሁ ነው። በመንፈስ እንድትኖሩ፣ በመንፈስ እንድትመሩ፣ ከእግዚአብሔር እንድትሰሙ፣ እግዚአብሔር እንዲመራችሁ፣ እግዚአብሔር guide እንዲያደርጋችሁ፣ እግዚአብሔር lead እንዲያደርጋችሁ መብት አላችሁ። ለምን? ልጆች ስለሆናችሁ። ኢየሱስ ክርስቶስ ጌታ ነው። ሌላ በጣም ያላቸው መብት ምንድን ነው? በነፃነት የመኖር መብት አላቸው። ልጆች በነፃነት የመኖር መብት አላቸው። Wow! በተለይ ይሄ በጣም በጣም ነው really appreciate የማደርገው እኔ በጣም ደስ ይለኛል ሳስበው። ለምንድን ነው መሰላችሁ? ነፃነት እግዚአብሔር ካልሰጠ በቀር በየትም አይገኝም። ነፃነት ሰዎች እንደሚሉት አይደለም። ነፃነት አሁን ብዙ ሀገሮች ነፃ ወጥተናል ይላሉ አይደል? የነፃነት ትግል አደረግን፣ ነፃ ወጥተናል። ሰውም ደግሞ independent ሲሆን I am free ከምናምን ይላሉ። ግን I think በራሱ sense ሊሆን ይችላል። እውነተኛ ነፃነት ግን በልጁ በኩል ያለው ነፃነት ነው። ልጁ ነፃ ካወጣችሁ በእርግጥ ነፃ ናችሁ። ልጅነት የነፃነትን መብት ይሰጣል። ነፃ የመሆን መብትን ይሰጣል። ያለመጨቆን መብትን ይሰጣል። በነገራችን ላይ ሐዋርያው ጳውሎስ በገላትያ ምዕራፍ 3:4 ላይ ሲናገር ልጅነትና ባርነትን compare እያደረገ ይናገራል። ሮሜ ምዕራፍ 8 ቁጥር 15 ላይ the same thing፣ ልጅነትና ባርነት፣ የልጅነት ተቃራኒ ባርነት ነው። የልጅነት ተቃራኒ ልጅ አለመሆን አይደለም። የልጅነት ተቃራኒ ባርነት ነው። ልጅ መሆን ነፃነት ነው የሚያመጣው በሰው ህይወት ውስጥ። ወንድሞቼ እና እህቶቼ የእግዚአብሔር ልጆች ስለሆናችሁ you are free። አወቃችሁትም አላወቃችሁትም እናንተ የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ለነፃነት ጠርቷችኋል። ከምንም ነገር ከእስራት ነፃ ልትሆኑ፣ ከየትኛውም አይነት በህይወታችሁ ላይ እግዚአብሔራዊ ካልሆኑ ነገሮች ነፃ እንድትሆኑ፣ ከክፉ ልማዶች ነፃ እንድትሆኑ፣ በዓለም ላይ ካለው corruption ነፃ እንድትሆኑ እግዚአብሔር ይህንን የነፃነት መብት ሰጥቷችኋል። ልጅ ማለት ነፃ ማለት ነው። ልጅ ማለት ያልተጨቆነ ማለት ነው። ይሄ position መጨቆን አይችልም። ይሄ position በጭቆና ስር መኖር አይችልም። እግዚአብሔር ይሄ position እንዲጨቆን አይፈልግም። ይሄ ማንነት የማይጨቆን ማንነት ነው። ሞትን ድል አድርጎ፣ አጋንንቶችን ድል አድርጎ፣ ዓለምን አሸንፎ በአብ ቀኝ የተቀመጠ ማንነት ነው። ይሄ ማንነት ስለ እኛ ነው ጌታ ኢየሱስ ክርስቶስ በአብ ቀኝ የተቀመጠው። ስለ እኛ ነው ሞትን የሞተው። ከእርሱ ጋር ሞተናል፣ ከእርሱ ጋር ተነስተናል፣ ከእርሱ ጋር ተቀብረናል፣ ከእርሱ ጋር ተነስተናል፣ ከእርሱም ጋር በአብ ቀኝ ተቀምጠናል። ያደረጋቸው ነገሮች ሁሉ እኛ በእርሱ ውስጥ ሆነን ያንን ነፃነትን፣ ያ በፍጥረት ላይ መጥቶ የነበረውን የመበስበስ ነፃነትን ማምለጥ እንድንችል ኢየሱስ ክርስቶስ ለእኛ የሰጠው መብት ነው። ወገኖቼ ዛሬ በልዩ ልዩ ጫናዎችና ጭቆናዎች የምትኖሩ ሰዎች ካላችሁ እኔ ምስራች አለኝ። ልጅ ከሆናችሁ እኔ አንድ ነገር ላስታውሳችሁ። ሉቃስ 13 ላይ ያለች አንዲት ሴት አለች እና ጌታ ኢየሱስ ክርስቶስ ወደ ምኩራብ ሄዶ አገኛት እችን ሴት። እና እቺ ሴት የጎበጠች ሴት ነች። የጉብጥና በሽታ ለ18 ዓመት ያሰራት ሴት ነች። ጌታ ኢየሱስ ክርስቶስ እቺ ሴት ለምን መፈታት እንዳለባት reason ሲናገር እንደዚህ አለ። እቺ ሴት የአብርሃም ልጅ ነች አለ። አያችሁ፣ አብርሃም promise ያለው ሰው ነው።
የበረከት promise ከእግዚአብሔር ጋር ያለው ሰው ነው። የአብርሃም ልጅ በመሆኗ ብቻ በእንዲህ አይነት ጉብጥና መኖር እንደሌለባት ጌታ ኢየሱስ ክርስቶስ ተናገረ። ወንድሞቼ፣ እናንተ በተስፋ የአብርሃም ልጆች የአብርሃም ተስፋ ወራሾች ናችሁ በክርስቶስ ኢየሱስ በኩል። ግን የአብርሃም ልጆች ብቻ ሳትሆኑ የእግዚአብሔር ልጆች ናችሁ። መጽሐፍ ቅዱስ ሲናገር እንደዛ ነው የሚለው። ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጆች እንዲሆኑ መብትን ሰጣቸው ብሎ ይናገራል ማለት ነው። ልጅ መሆን ነፃ መሆን ማለት ነው። ልጅ መሆን በነፃነት መኖር ማለት ነው። በምን ሁኔታ ላይ ትገኛላችሁ? ምንድን ነው በህይወታችሁ ላይ በርትቶባችሁ፣ አይሎባችሁ፣ አስጨንቋችሁ፣ ከፍ ብሎባችሁ የምትኖሩት? ዛሬ ላነቃችሁ እፈልጋለሁ። ልጅ በጭቆና መኖር አይችልም። ልጅ ባሪያ አይደለም። ልጅ እግዚአብሔር ብቻ ነው የሚገዛው። በመንፈስ ነው የምነግራችሁ። በስጋ በምድር ላሉ authority ዎች ሁሉ እንገዛለን። በመንፈስ ማንም ሌላ የሚገዛው አካል የለም። እግዚአብሔር ብቻ ነው በላዩ ላይ የሚሰለጥነው። ጌታ ኢየሱስ ክርስቶስ ብቻ ነው በላዩ ላይ የሚሰለጥነው። ስለዚህ ልጆች ሆናችሁ ይህንን የልጆች ነፃነትን appreciate አድርጋችሁ የማትኖሩበት ህይወት ላይ ከሆናችሁ ዛሬ እነግራችኋለሁ። ዛሬ በልጅነት ውስጥ ያለ ነፃነት አለ። ሌላ መታገል የለባችሁም። ልጅነታችሁን ማስጠበቅ ስትጀምሩ ምንም ጥያቄ በሌለው መልኩ በእናንተ ላይ አለኝ ብሎ claim የሚያደርግ ኃይል ሁሉ መፍረስ ይጀምራል። ምክንያቱም የሚታወቅ position እና የሚታወቅ ስልጣን ስለሆነ፣ ልጅ የሚባለው ስፍራና ቦታ የሚታወቅ ስለሆነ አጋንንቶች ያውቁታል፣ መላእክቶች ያውቁታል፣ እግዚአብሔር ያውቀዋል፣ ማንም ሰው ያውቀዋል። እናንተም ልታውቁትና በዛ መንፈስ ልትመላለሱ ግዴታችሁ ነው። ዛሬ ይህንን ቃል ምነግራችሁ በልጅነት ወዳለው ከፍታና status ከፍ ማለት እንድትችሉ ነው። ይህንን ምነግራችሁ ተደግሞ መነገር አለባቸው። እነዚህ ከዕለታት አንድ ቀን ተምሬዋለሁ አውቀዋለሁ ብላችሁ የምታልፉት ነገር አይደለም። ልጅነት የምታውቁት ሳይሆን የምትኖሩበት ነው። Every single day ልትኖሩበት የሚገባ የተጠራችሁለት position ህይወት ነው። ለምሳሌ አንድ ባለስልጣን ወይ አንድ ፕሬዚደንት እንበልና አሸንፎ ተወዳድሮ በ political campaign አሸንፎ አንድ office ያዘ። ከዛ በቃ አሸንፌያለሁ ብሎ አጨብጭቦ ወደ ቤቱ አይመለስም። ዕለት ዕለት ያንን office ይኖራል። ይሄ እናንተ ኢየሱስ ክርስቶስ አሸንፎ ለእናንተ የሰጣችሁ position እና ስልጣን ነው። ስለዚህ በቃ ልጅ እኮ ሆኛለሁ አለቀለት። ከዛ በኋላ ምንም ትታችሁት የምትኖሩ ነገር አይደለም። Every single day የሚኖርበት position ነው። ነገሮችን ማየት ያለባችሁ አንድ ስልጣን ብትይዙ ለምሳሌ ሁኔታችሁ ይቀየራል፣ አካሄዳችሁ ይቀየራል፣ የምትውሉበት ቦታ ይቀየራል፣ የምትገናኟቸው ሰዎች ይቀየራል። እናንተም ልጆች ናችሁ ወገኖቼ። Live የምትሰሙኝ በዚህ በ Zoom ም ያላችሁ ሰዎች እኔ ዛሬ እነግራችኋለሁ፣ እንደ እግዚአብሔር ልጆች መመላለስ ግዴታ አለባችሁ። በዚህ ዘመን ልዩነት ማምጣት የምትችሉ በዚህ ምድር ላይ እንደተሰጣችሁ ማንነትና ስልጣን መኖር ስትችሉ፣ ከዛ ውጪ ምንም ለውጥ አታመጡ። እግዚአብሔር already ለውጥ እንዲያመጣ የሰጠው ነገር ቢኖር ልጅ ማድረግ ነው። እናንተ በልጅነት ውስጥ ሁሉ ነገር አለ። ኧረ ኢየሱስ ክርስቶስ ጌታ። ተነሱ። በቃ የተቀመጣችሁ፣ የደከማችሁ፣ በብዙ ችግር ላይ ያለፋችሁ ያላችሁ ሰዎች እኔ ዛሬ ልንገራችሁ፣ እግዚአብሔር በማይለወጥ ፍቅር ልጅ አድርጎ እናንተን ጠርቷችኋል፣ ልጅ አድርጓችኋል። ኢየሱስ ክርስቶስን በማመን በሚገኘው ልጅነት ልጅ ሆናችኋል። ስለዚህ ምንም አይነት ነገር ሊመጣ ይችላል። ነገር ግን የእናንተ ልጅነት አለ። ነገር ግን ይሄ የኃይላችሁ መሰረት ነው። ልጅ ስትሆኑ ስልጣን አላችሁ። ልጅ ስትሆኑ እባብና ጊንጡን የመርገጥ ስልጣን አላችሁ። ልጅ ስትሆኑ በድውያን ላይ፣ በበሽተኞች ላይ፣ በአጋንንቶች ላይ ባለስልጣን እግዚአብሔር አድርጓችኋል። ልጅ ስትሆኑ የተዘጉ በሮችን እየሰበራችሁ መሄድ እንድትችሉ እግዚአብሔር ስልጣን ሰጥቷችኋል። ኧረ ኢየሱስ ክርስቶስ ጌታ ነው። ወገኖቼ እኔ አንድ ነገር ልንገራችሁ። በቃ ልጅነታችሁን ባለማወቅ ከዛ በወረደ ህይወት ውስጥ መኖር አይጠበቅባችሁ። ከዛ በወረደ ህይወት ውስጥ መኖር የለባችሁ። ልታውቁ ይገባል። ልጅ ናችሁ። ልጅ ደግሞ ባሪያ አይደለም። ልጅ ግን ካላወቀ ሐዋርያው ጳውሎስ እንደዛ ነው የሚላቸው በገላትያ ምዕራፍ 4 ላይ፣ ምንም ልጅ ቢሆንም ሕፃን እስከሆነ ድረስ ግን በሞግዚቶች ስር ነው የሚሆነው አላቸው። የሚገርማችሁ ነገር እንደዛ ብሎ ያላቸው ለምንድን ነው? አይሁዶቹ ወደ ሙሴ ሕግ practice ስለተመለሱ፣ አሕዛቦቹ ደግሞ ወደ ዓለማዊ ድሮ ሲያመልኳቸው ወደ ነበሩ ወደማይሰሙ ወደ ጣዖታቶች ወደዛ ህይወት ሲመለሱ ሲያያቸው ይሄ እኮ elementary ነው አላቸው። ይሄ እኮ elementary ነው፣ ወደ elementary things of the world ልትመለሱ አይገባችሁም አላቸው። እናንተ አሁን ልጆች ናችሁ። ልጅ መሆን በእግዚአብሔር ዘንድ በጣም ከፍ ያለና የከበረ status ና ማንነት ነው። በልጅነት ውስጥ ስልጣን አለ። የሚገዙላችሁ ነገሮች ብዙ አሉ። መጽሐፍ ቅዱስ ሲናገር በምድር ላይ specially የእግዚአብሔርን ሐሳብ ተቃዋሚ የሆኑ ነገሮች ሁሉ ለእግዚአብሔር ልጆች የተገዙ ናቸው። ከእግዚአብሔር ልጆች ግዛት በታች ያልሆነ ነገር የለም። Specially የኛ ተቃራኒና ተቃዋሚ የሆነ፣ እኔ አንድ ነገር ልንገራችሁ፣ እግዚአብሔር የባረከን ሰዎች ነን። We are blessed። እግዚአብሔር ባርኮናል። በነገር ሁሉ እግዚአብሔር የባረከን ሰዎች ነን። ችግር ያለው በረከቶቻችን ከያዙት እና በረከቶቻችን ከዘጉት ነገሮች ጋር እንታገላለን እንጂ ከእግዚአብሔር ጋር ምንም ጥያቄ የለም። እግዚአብሔር ገና ልጆች ሲያደርገን የልጆች በረከት በእኛ ላይ አድርጓል። በመጽሐፍ ቅዱስ ላይ የምታስታውሱ ከሆነ የእስራኤል ልጆች እግዚአብሔር ለአባታቸው ለአብርሃም ወደ ሰጠው ምድር ገና ከ400 ዓመት በፊት እግዚአብሔር ለአብርሃም በመሐላ የሰጠው ምድር ነበር እና ከዛ በኋላ ግን 400 ዓመት በባርነት፣ 430 ዓመት በባርነት ቆይተው ሲመለሱ አጋጣሚ ሆኖ ተይዞ ጠበቃቸው። እግዚአብሔር በቃል በመሐላ የሰጣቸው ምድር already ሌሎች ይዘውት አገኙት። Already በሌሎች ዘንድ occupied ሆኗል። እና እግዚአብሔር አይ ነገሩ ተይዘዋልና ተመለሱ አላላቸውም። ወይ ደግሞ አይ ስለተያዘ አሁን ሐሳቤን ቀይሬያለሁ አላላቸውም። Already የተነገረው ነገር ተነግሯል። ስለዚህ ምን አላቸው? እነ ኢያሱን ተዋግተው እንዲወርሱ ያችን ምድር፣ ለአባታቸው በተስፋ የሰጠውን ምድር ተዋግተው እንዲወርሱ እግዚአብሔር ሲነግራቸው ታያላችሁ። እና ኢያሱ 31 ነገስታትን አሸንፎ ያ በቃል አስቀድሞ የተነገረላቸውን ነገር ሲያስወርሳቸው ርስቱን ሲሰጣቸው ታያላችሁ። ስለዚህ ወገኖቼ እግዚአብሔር የሰጣችሁ ብዙ በረከቶች አሉ። ልጅ በመሆናችሁ የገባችሁበት የእግዚአብሔር በረከት አለ። ነገር ግን እነዚህ በረከቶች እናንተ ልጅነትን exercise ባደረጋችሁበት ልክ፣ እናንተ ይህንን ስልጣን በተለማመዳችሁ ልክ በህይወታችሁ ላይ እየበዙ ይሄዳሉ። ምክንያቱም አንዳንዶቹ ተዋግታችሁ የምትወርሳቸው ናቸው። አንዳንዶቹ ምን የምታደርጓቸው ናቸው? ይህንን ስልጣን በመጠቀም የምትወርሷቸው ናቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልጆች ናችሁ። ነገር ግን ልጅነትን መለማመድ ደግሞ ሌላ ነገር ነው። የልጅነትን benefit ኦች መጠቀም ሌላ ነገር ነው። እግዚአብሔር ጋር fellowship ማድረግ፣ በመንፈስ ቅዱስ መመራት፣ የመንፈስ ቅዱስን ኃይል መሞላት፣ ይሄ ለልጆች የተሰጠ መብት ነው። ከባርነት ነፃ መሆን፣ ከስርዓት ከልዩ ልዩ ነገር ነፃ መሆን፣ ከጭቆና ስር አለመኖር። ልጅነታችሁን ካላነሳችሁ፣ ወደዚህ position ሁሌ ካልመጣችሁ በቀር በባርነት ለመኖር ትገደዳላችሁ። ማንም ሰው ደግሞ በባርነት መኖር የለበትም። እግዚአብሔር በነፃነት እንድንኖር ጠርቶናል። እና ወገኖቼ ዛሬ በጣም ላሳስባችሁ የምፈልገው ነገር እግዚአብሔር በነፃነት ጠርቷችሁ ሳለ በባርነት መኖር የለባችሁ። ይሄ እንዳይሆን ምንድን ነው መሆን ያለበት? ልጆች ያላቸውን የተሰጣቸውን ነገር ልታውቁ ይገባል። ልጅ የተሰጠው ነገር በነፃነት መኖር፣ ልጅ የተሰጠው ነገር በደስታ መኖር፣ ልጅ የተሰጠው ነገር በሰላም መኖር፣ በጌታ ሐሴት እያደረገ መኖር ለልጅ የተሰጠ ነገር ነው። ሌላ ልጅ ስትሆኑ አንድ በጣም በጣም important የሆነ ነገር አለ። ዕብራውያን ምዕራፍ 12 ቁጥር 4፣ 5፣ 5 እና 6 አካባቢ ምን ይላል? ልጆች ስለሆናችሁ ደግሞ እግዚአብሔር ዲስፕሊን ያደርጋችኋል ይላል። እግዚአብሔር ዲስፕሊን ያደርጋል። ልጆቹን ምን ያደርጋቸዋል? በቃ ጥሩ ልጆች እንዲሆኑ፣ ፍሬ እንዲያፈሩ፣ ፍሬያማ እንዲሆኑ ዲስፕሊን ያደርጋቸዋል እግዚአብሔር። ስለዚህ እግዚአብሔር ልጅ ብሎ ሲጠራችሁ እግዚአብሔር ይመራችኋል፣ እግዚአብሔር ያስተካክላችኋል፣ እግዚአብሔር ያርማችኋል። በጣም በጣም ደስ ከሚለኝ ነገር አንዱ እግዚአብሔር በሕይወት ዘመኔ ሁሉ በቃ እየመራኝ እያስተካከለኝ የተዛቡ በሚመስሉ ነገሮች ላይ እግዚአብሔር ማረሚያን እየሰጠኝ shape እያደረገኝ እንዴት አድርጎ መንገድ እንደመራኝ ሳስብ በጣም ይገርመኛል። ይሄ የእግዚአብሔር አሰራር ነው። በእናንተ ሕይወት ላይ ያለ እግዚአብሔር shape ሊያደርጋችሁ ሊያስተካክላችሁ። ሁሌ ልክ አይደለንም እኛ፣ እግዚአብሔር ነው ሁሌ ልክ፣ እኛ እንሳሳታለን። ስለዚህ እግዚአብሔር shape ያደርገናል፣ እግዚአብሔር ዲስፕሊን ያደርገናል። እና የእግዚአብሔር አባትነት የእናንተ ልጅ መሆን አንዱ የሚሰጣችሁ privilege እግዚአብሔር ያርማችኋል። እንደዛማ ካልሆናችሁ ልጆች አይደላችሁ። እግዚአብሔር የማያርማችሁ ከሆነ፣ እግዚአብሔር ዲስፕሊን የማያደርጋችሁ ከሆነ፣ እግዚአብሔር guide የማያደርጋችሁ ከሆነ፣ እግዚአብሔር ተው የማይላችሁ ከሆነ፣ ልክ ያልሆነ ነገር ውስጥ ስትገቡ ተው ይላችኋል እግዚአብሔር። አይዞህ ብሎ አያጨበጭብላችሁ፣ ተው ይላችኋል። ምክንያቱም እንዳትጠፉ። ስለዚህ ልጆች ስትሆኑ እግዚአብሔር ይመራል፣ ዲስፕሊን ያደርጋችኋል፣ ያስተካክላችኋል፣ ያርማችኋል። እና በጣም በጣም አስገራሚ የሆነ የእግዚአብሔር አመራርና የእግዚአብሔር ዲስፕሊን በልጅነት ውስጥ አለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። በጣም በጣም ትልቅ የሆነ ሚስጥር ነው ልጅነት ወገኖቼ። ይህንን ግን ካልኖርንበት፣ ይህንን ካልተመላለስንበት በጣም የከሰረ ህይወት፣ ለእግዚአብሔር የማይመችና ፍሬ የማያፈራ ህይወት እንኖራለን ማለት ነው። የእግዚአብሔር ቃል ሲናገር በዮሐንስ ምዕራፍ 15 ላይ እንደዚህ ይላል፣ እኔ እውነተኛ የወይን ግንድ እኔ ነኝ ይላል፣ አባቴም ገበሬ ነው። በእኔ ውስጥ የሚኖር ቅርንጫፍ ፍሬን ያፈራል ይላል። ፍሬ የማያፈራ ቅርንጫፍን ደግሞ ፍሬ የሚያፈራውን ቅርንጫፍ አባቴ አብዝቶ እንዲያፈራ ይገርዘዋል ይላል። በጣም ይገርመኛል ይህንን picture ሳስብ። እግዚአብሔር በሰዎች ነው መታየት የሚችለው። እግዚአብሔር ገበሬ ነው አለ፣ እኔ ደግሞ የወይን ግንድ ነኝ አለ። እናንተ ቅርንጫፎች ናችሁ። ፍሬ የሚፈራው ከቅርንጫፉ ነው። የእግዚአብሔር መልካምነት መታየት ካለበት ከእናንተ ነው ሰው ማየት የሚችለው። እናንተ ልጆች በመሆናችሁ የእግዚአብሔርን ሕይወትና የእግዚአብሔርን ማንነት የመግለጥም ኃላፊነት አለባችሁ ማለት ነው። አብዝታችሁ ፍሬ ብታፈሩ አባቴ በዚህ ይከብራል ይላል የእግዚአብሔር ቃል ሲናገር። ስለዚህ ልጅ መሆን የእግዚአብሔርን ሕይወት ለመግለጥ የሚሆን privileged የሆነ position ነው። ራሳችን ለመግለጥ አይደለም ያለ ነው። ለዛ ነው ሐዋርያው ጳውሎስ አሁን ግን እኔ ሕያው ሆኜ አልኖርም፣ ነገር ግን ክርስቶስ በእኔ ይኖራል ብሎ የሚናገረው። ስለዚህ ልጅ ስትሆኑ እግዚአብሔርን ለመግለጥ፣ በፍሬያችሁ እግዚአብሔርን ለማሳየት፣ እግዚአብሔርን በዚህ ምድር ላይ ለማስተዋወቅ፣ የእግዚአብሔር በጎነትን መጽሐፍ ሲናገር ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ ነው ይላል። ስለዚህ ልጆች ስትሆኑ የእግዚአብሔር በጎነት የሚታይባችሁ፣ የእግዚአብሔር ቸርነት በእናንተ ላይ እንደሆነ የሚታይባችሁ፣ የምታሳዩ፣ የእግዚአብሔርን ቸርነት የምትገልጡ ሰዎች ትሆናላችሁ በልጅነት መመላለስ ስትችሉ። ነገር ግን ምንድን ነው ያለው? ያ branch፣ ያ ቅርንጫፍ በግንዱ ላይ መሆን እንዳለበት፣ በግንዱ ላይ መቆየት እንዳለበት፣ ከህይወቱ እንዳይለያይ፣ ከህይወቱ ሁሌ ተጠቃሚ እንዲሆን ሁሌ በግንዱ ላይ መቆየት እንዳለበት፣ እናንተም ደግሞ you have to stick ከግንዱ ጋር ተጣብቃችሁ ሁልጊዜ በልጅነታችሁ ማንነትና status ውስጥ መኖር የምትችሉ ሰዎች ስትሆኑ የልጅነትን benefit ኦች መጠቀም ትችላላችሁ ማለት ነው። ክብር ለኢየሱስ ይሁን። እና ልጅነት በጣም አስገራሚ የሆነ ነገር ነው። ኢየሱስ ክርስቶስን ለተቀበሉት በስሙ ለሚያምኑት የሚሰጥ ነፃ የሆነ privilege ነው። ይሄ privilege ሰው ሲያገኝ የሚያገኛቸው ነገሮች እግዚአብሔርን አባቴ ብሎ መጥራት ይችላል።
ከእግዚአብሔር ጋር ያልተገደበ access አለው ማለት ነው። እግዚአብሔር ትዝ የሚላችሁ ከሆነ በብሉይ ኪዳን ማንም access ሊያደርገው የሚችል ኃይል አልነበረም። በብዙ ritual፣ በብዙ ስርዓት ውስጥ ሄዶ ሰው እግዚአብሔርን መገናኘት ይችል ነበር። አሁን እግዚአብሔርን በደሙ በክርስቶስ ኢየሱስ ደም በኩል በድፍረት እግዚአብሔርን መገናኘት የሚችልበት ሁኔታ አለ ማለት ነው። ልጅነትን በልጅነት ውስጥ ሲሆን ልጅ መሆን መንፈስ ቅዱስን እንድትለማመዱ የሚያደርጋችሁ position ነው። በመንፈስ ቅዱስ እንድትሞሉ ብቻ ሳይሆን ዕለት ዕለትም በመንፈስ እየተሞላችሁ፣ በኃይል እየተሞላችሁ የእግዚአብሔርን ሕይወት ከችግር በላይ፣ ከአስቸጋሪ ከሆኑ ሁኔታዎች፣ ከተጽዕኖዎች በላይ መሄድ የምትችሉበትን ሕይወት እንድትለማመዱ የሚያደርጋችሁ position ነው ልጅነት። ልጅ መሆን ማለት በነፃነት የመኖር ሕይወት ነው። ነፃ ሆኖ መኖር። ልጅ መሆን በእግዚአብሔር ለመመራት፣ ለመገራት፣ ዲስፕሊን ለመሆን፣ እግዚአብሔር ዲስፕሊን የሚያደርገው፣ እግዚአብሔር የሚያስተካክለው፣ የሚያርመው ህይወት ነው። ልጅ መሆን የእግዚአብሔርን ህይወት ለመግለጥ ፍሬ የሚያፈራ ህይወት ነው። እነዚህ ነገሮች ልጅ ስንሆን በእኛ ህይወት ላይ የሚሆኑ ነገሮች ናቸው። ስለዚህ ልጅነታችሁን እንዳትረሱት። ሁሌ ልታስቡትና እንደነገርኳችሁ ለአንድ office ተወዳድሮ ከዛ በኋላ ግን በቃ አሸንፌያለሁ ብሎ እንደማይመለስ ሁላ እናንተም ደግሞ ልጅነት ማለት የምትኖሩበት office እንጂ ልጅነት አንዴ achieve አድርጋችሁት ከዛ በኋላ በቃኝ ብላችሁ የምትተውት ነገር አይደለም። ለዛ ነው ዛሬ ላስታውሳችሁ የፈለግኩት እንደ ልጅ ተመላለሱ። የልጅ ተቃራኒ ባሪያ ነው። ስለዚህ ልጆች እንደ ልጅ ባልተመላለሳችሁባቸው ነገሮች ሁሉ እንደ ባሪያ መመላለሳችሁ አይቀርም። እንደ ልጅ ካልተመላለሳችሁ በምንም አይነት ሁኔታ እንደ ባሪያ ትመላለሳላችሁ። ግዴታ ነው። ሰው ሁለት ነገር ነው መሆን የሚችለው፣ ወይ ልጅ ነው የሚሆነው ወይ ባሪያ ነው የሚሆነው። የልጅ ተቃራኒ ባሪያ ነው። ስለዚህ ለምንም ነገር ባሪያ ልትሆኑ ካልፈለጋችሁ ልጅነታችሁን የምታነሱና ልጅነታችሁን የምታስቡ፣ በዛ ውስጥ የምትኖሩ፣ ያንን የምታምኑ ልትሆኑ ይገባል። ዕለት ዕለት የምትኖሩ ልትሆኑ ይገባል። እና ይህንን ላሳስባችሁ እወዳለሁ። ኢየሱስ ክርስቶስ ጌታ ነው። ልጅ privileged የሆነ position ነው። ለእግዚአብሔር full access ያለው position ነው። ልጅ እንደነገርኳችሁ free የሆነ፣ በመንፈስ የሚመራ፣ መደናበር የሌለበት፣ እግዚአብሔር የሚመራው፣ እግዚአብሔር ዲስፕሊን የሚያደርገው፣ እግዚአብሔር ተጠቅሞበት ፍሬን የሚያፈራበት፣ ለዓለም በረከት የሚያደርገው፣ ለሰው በረከት የሚያደርገው አስቡ። ይሄ ሁሉ ግን ልጅ ስለሆናችሁ የሚሆን፣ ሌላ በምንም መልኩ ይሆናል። በራሳችሁ ጥረት አይመጣም። ልጅ መሆናችሁ ያካፈላችሁ የእግዚአብሔር ማንነት የሚያመጣው ነገር ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር መልካም ነው። አስቡ፣ እንደ እግዚአብሔር ልጆች ተመላለሱ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው። ስለዚህ እናንተም ደግሞ ይህንን ልጅነታችሁን everyday ልትለማመዱትና ልትመላለሱበት ይገባል። እግዚአብሔር አምላክ ይባርካችሁ። ተባረኩ። እንወዳችኋለን።